بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው እንደተለመደው ሁልጊዜ የሆነች ነገር ሳገኝ ብቅ ማለት አይቀርም። ዛሬም ብቅ ብያለሁኝ። ብቅ ያስባለኝ ጉዳይ በቁርአን ውስጥ አንድ መፍትሄ ወይንም መድኃኒት የሆነ ነገር አገኘሁ። ይሄ የተገኘው መድኃኒት ወይንም መፍትሄው ለምንድን ነው ለምትሉኝ፣ የመሃንነት የመካንነት ወይንም ልጅ ያለመውለድ ችግር ላለባቸው ሰዎች መፍትሄን የሚሰጥ የሆነ ነገር ነው ያገኘሁት። ብዙም ማብራሪያ ሳላበዛ እስኪ ቀጥታ ወደ ቁርአኑ እንግባና አብረን ከቁርአኑ የምናገኘውን መፍትሄ እንመልከት። ይህንንም መድኃኒት ወይንም መፍትሄ ያገኘሁት በሱረቱል መርየም ነው። እስኪ ሱረቱል መርየምን አብረን እንመልከተው። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። كاف ها يا عين صاد ذكر رحمة ربك عبده زكريا። ይህ ጌታህ ባሪያውን ዘከርያን በችሮታው ያወሳበት ነው። إذ نادى ربه نداء خفيا። ዘከርያም ጌታውን በሚስጥር በተጣራ ጊዜ ያለውን አስታውስ። قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ዘከርያም እንዲህ አለ፣ ጌታዬ ሆይ እኔ አጥንቴ ደከመ፣ የራሴ ጸጉርም በሽበት ተንቀለቀለ፣ ጨርሶ ነጭ ሆነ። አንተንም በመለመኔ አንድም ቀን ዕድለቢስ ሁኜ አላውቅም አለና አስከትሎ እንዲህ አለ፣ وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا። ጌታዬ ሆይ እኔም ከበኋላዬ ዘመዶቼን በእርግጥ ፈራሁ፣ ሚስቴም መካን ነበረች። ስለዚህ ልጅ ትሰጠኝ ዘንድ እለምንሃለሁ ብሎ ፈጣሪ እንዲሰጠው የፈለገውን ልጅ ለምን ጉዳይ እንደሚፈልገው እንዲህ ሲል ገለጸ። يرثني ويرث من آل يعقوب واجعله رب رضيا። ጌታዬ ሆይ ይህ እንድትሰጠኝ የለመንኩህ ልጅ እኔንም ይሁን የያዕቆብን ቤተሰቦች የሚወርስ ልጅ አድርግልኝ፣ እንዲሁም ተወዳጅ አድርገው አለና የአላህ ምርጥ ባሪያ የሆነው ዘከርያ በሱረቱል አንቢያ ቁጥር 89 ላይ ከሁሉ በላጭ ምርጡ ወራሽ ማን እንደሆነ እንዲህ ሲል ተናገረ። وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين። ዘከርያም አለ፣ ጌታዬ ሆይ ብቻዬን አትተወኝ፣ አንተም ከወራሾች ሁሉ በላጭ ነህ በማለት ጌታውን በተጣራ ጊዜ የሆነውን አስታውስ። ጌታችን አላህም የምርጡ ባሪያውን ጥያቄና መልስ ተቀብሎ እንዲህ ሲል መልስ ሰጠው። يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። ዘከርያ ሆይ እኛ በወንድ ልጅ ስሙ ያሕያ በሆነ ከዚህም በፊት አምሳያውን ባላደረግንለት ልጅ እናበስርሃለን አለው። በዚህ ጊዜ ምርጡ የአላህ ባሪያ ዘከርያም ግራ በመጋባት ይሁን በመደነቅ አሊያም የደስታው ወሰን ጣራ በመንካቱ ተፈጥሮን አስቦ እንዲህ አለ። قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا። ጌታዬ ሆይ ሚስቴ መካን የነበረች ስትሆን እኔም በእርጅና ምክንያት ድርቀትን በእርግጥ የደረስኩ ስሆን እንዴት ልጅ ይኖረኛል? አለ። ጌታችን አላህም ላረጁና ላፈጁ ሽማግሌና አሮጊት ልጅ ከመስጠት ይልቅ ከባዱ የትኛው እንደሆነ እንዲህ ሲል ነገረው። قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا። ነገሩ እንዲህ ነው አለው። ጌታህ ከአሁን በፊት ምንም ያልነበርከውን የፈጠርኩህ ስሆን ይህ ከሁለት ሽማግሌና አሮጊት ልጅ መፍጠሩ ወይንም ማስገኘቱ ይህ ለእኔ ቀላል ነው አለ። ዘከርያም ዓለይሂ ሰላም ምንም በጌታው 100% ቢተማመንም ሰው ነውና ከፈጣሪው ምልክትን ሻተ፣ ፈለገ። እዚህ ጋር ልብ ብላችሁ እንድታዳምጡኝ እፈልጋለሁ። ጌታችን አላህ ሱብሓነሁ ወተዓላ አንድን ታሪክ ሲነግረን ከዛ ከሚነገረን ታሪክ ጥሩም ይሁን መጥፎ ነገሩን አውቀን እንድንሰራ ወይም እንድንጠነቀቅ አሊያም እንድንጠቀምበት ብሎ ነው። ታዲያ እኛም ከዛ ከተነገረን ታሪክ ላይ ምንድን ነው የምንጠቀመው ብለን ማስተንተን አለብን። ወደ ዋናው ሐሳቤ ልመለስና ጻድቁ ዘከርያም ጌታውን እንዲህ ሲል ጠየቀ። ቃለ ረቢ ኢጅዓል ሊ አያ፣ ጌታዬ ሆይ እንግዲያውስ ለእኔ ምልክትን አድርግልኝ አለ። ፈጣሪያችን አላህም የዘከርያ ሚስት ለማርገዟ ማረጋገጫ የሆነው ዘንድ ምን አይነት ምልክት እንደሰጠው ልብ ብላችሁ አዳምጡ። ምክንያቱም ፈጣሪያችን አላህ የጻድቁን ባሪያውን ሚስት የመካንነቷን ታሪክ ወይንም ልጅ ያለመውለዷን ችግር ታሪክ ያስቀረውና የባሪያውን የዘከርያን ዱዓ ወይንም ጸሎት ሊሞላለት የፈለገበትን መንገድ ወይም መድኃኒት ሊነግረን ስለሆነ። ቃለ آيتك ألا تكلم الناس ثلاث ليال سويا። ጌታችን አላህም ምልክትህ አለው፣ ምልክትህ ጤናማ ሆነህ ሳለህ 3 ሌሊትን ሰዎችን ለማነጋገር አለመቻልህ ነው አለው። እንግዲህ ወዳጆቼ አንድ የመውለድ ችግር ያጋጠመው ሰው ለመውለድ ከፈለገና ሌላ የጤና እክል የሌለበት ሰው ለ3 ቀንና ለ3 ሌሊት ያክል ምንም ነገር በምላሱ ሳይተነፍስ ከቆየ ከፈጣሪ ጋር ልጅ የማግኘት አሊያም መሃንነትን ታሪክ ማድረግ ይችላል ማለት ነው። እዚህ ጋር አንድ ጥያቄ ሊነሳ ይችላል። አላህ ያለው 3 ሌሊት ነው፣ አንተ ደግሞ 3 ቀን ለምን ጨመርክ ካላችሁ በሱረቱ አሊ ዕምራን ቁጥር 41 ላይ ይህንኑ ታሪክ በቀን ዘክሮት እናገኛለን። ዘከርያም እንዲህ አሉ፣ ቃለ ረቢ ኢጅዓል ሊ አያ፣ ጌታዬ ሆይ ለእኔ ምልክትን አድርግልኝ አሉ። ፈጣሪያችን አላህም እንዲህ አለ፣ ቃለ آيتك ألا تكلم الناس ثلاثة أيام إلا رمزا واذكر ربك كثيرا وسبح بالعشي والإبكار። የሚሰጥህ ምልክት ለ3 ቀን ያክል ከሰዎች ጋር ልትነጋገር ወይንም ልትግባባ የምትችለው በጥቅሻ ወይም በምልክት ቢሆን እንጂ ሰዎችን አለማነጋገርህ ነው። በእነዚህም በ3 ቀኖች ውስጥ ፈጣሪህን በብዛት ልታወሳው ዚክር ልታደርግ ነው። ይህም ፈጣሪህን ማስታወስህ በጧት በማታ ሊሆን ነው አለው። ይህ ማለት ወዳጆቼ አንድ ሰው በዚህ ፕሮግራም ማለቴ የዝምታ ጾም አሊያም የዝምታ አድማ በሚጀምርበት ጊዜ ፈጣሪውን የሚያስታውስበት ወይንም ዚክር የሚያደርግበት ጊዜ ለዓለማዊው ዓለም ከሚሰጠው ጊዜ ወይንም ከሚጠቀምበት ጊዜ መብለጥ አለበት ማለት ነው። አብዛኛው ሰዓቱን ወደ ፈጣሪው ማዞርና ተመስጦ ማድረግ አለበት ማለት ነው። በዚህ 3 ቀን ውስጥ ተሳስቶ ወይንም ተሳስቶ ሆን ብሎ ምንም አይነት ቃል ቢተነፍስ ማለቴ ከምልክት ቋንቋ አሊያም በጽሁፍ ከማስረዳት ውጭ ቢጠቀም ጉዳዩ ፈረሰ ማለት ነው። ስለዚህ እንደ አዲስ መጀመር አለበት። ለዚህ ሲባል በተቻላቸው መጠን በዚህ ጾም ውስጥ ወይንም በዚህ የድምፅ ያለማውጣት ማዕቀብ ውስጥ ራሳቸውን የከተቱ ሰዎች በተቻላቸው መጠን ከሰዎች እንዲርቁ ይመከራል። ለምን? ከሰው ጋር አብሮ እስካለ ድረስ ሊሳሳት ይችላልና። ዋናው ነገር ከኛ የሚጠበቀው 3 ቀንና 3 ሌሊት ነው። ይህ ማለት በሰዓት ሲሰላ 72 ሰዓታት ይመጣል። ሌላው ይህን የቃላት ጾም የሚፈጽም ሰው ለወዳጅ ዘመዶቹ ጸሎት ወይንም ዱዓ አድርጉልኝ ማለት ይችላል። በእነዚህ 3 ቀን ውስጥ ማለት ነው። ይህንንም ዘከሪያ ለመፈጸሙ በሱረቱል መርየም ቁጥር 11 ላይ እንዲህ ተጠቅሶ እናገኛለን። ፈኸረጀ ዐላ ቀውሚሂ ሚነል ሚሕራብ ፈአውሃ ኢለይሂም አንሰብሑ ቡክረተን ወዓሽያ ዘከርያም ከምኩራቡ በሕዝቦቹ ላይ ወጣና ጠዋት ማታ ሳትሉ ጌታችሁን አወድሱ በማለት ወደ እነሱ ጠቀሰ ወይንም በምልክት ነገራቸው ይላል። ሁላችንም ማወቅ ያለብን ይህን ጉዳይ መጠቀም ያለበት ሙስሊሙ ህብረተሰብ ብቻ አይደለም። ክርስቲያኑም ይሁን ማንኛውም ሰው የሆነ ሁሉ መጠቀም ይችላል። ልጅ ባለመውለድ ወይንም በመሃንነት ችግር ለሚሰቃይ ሁሉ ይህን መፍትሄ ልናሳውቀው በሁላችንም ላይ ግዴታ አለብን እላለሁ። ማንኛውም ይህን የቃላት ጾም የሚፈጽም ሰው ከሚሰራው ጸሎት ወይንም ኢባዳ በበለጠ በፈጣሪው ላይ ሙሉ እምነት ማሳደር አለበት። እስካሁን የተነጋገርናቸውን ተግባራት እየፈጸመ ማለቴ ነው። እዚህ ጋር አንድ ነገር ልበል። አንድ ሰው ወደ ረሱሉ ሰለላሁ ዐለይሂ ወአሊሂ ዘንድ ይመጣና በግመሉ በራፉ ላይ አቁሞ ግመሉን ለመግባት ፈለገ። ዝም ብሎ ለቆት እንደገና እንዳይጠፋበትም ደግሞ ፈራ፣ ማሰርም ፈለገ። ግራ ስለተጋባ ወደ ነቢዩ መሐመድ ዘንድ ይቀርብና አንቱ የአላህ መልእክተኛ ሆይ፣ ይህን ግመሌን ልሰረውና ልግባ ወይንስ ለቅቄው በአላህ ልወከል፣ አላህ ይጠብቀዋል ብዬ አላቸው። እሳቸውም ሲመልሱ ምን አሉት? ግመልህንም እሰር በአላህም ተወከል አሉት። ስለዚህ የምንሰራውን ኢባዳ ወይንም የምንሰራውን ስራ እየሰራን በፈጣሪያችን ላይ ሙሉ እምነት ማሳደር አለብን። ለምንፈልገው ነገር መሳካት ሙሉ በሙሉ የፈጣሪያችን ፍቃደኝነት እንዲኖር ማለት ነው። ጌታችን አላህ በሱረቱ አሊ ዕምራን ከቁጥር 1 እስከ 4 እንዲህ ይለናል። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አሊፍ ላም ሚም። አላህ ከእርሱ በስተቀር ሌላ አምላክ የለም። እርሱ ሕያው ነው፣ ሁሉንም ነገር አስተናባሪውም እርሱ ነው። ከእርሱ በፊት ያሉትን መጽሐፍ የሚያረጋግጥ ሲሆን መጽሐፉን ወይንም ቁርአንን በአንተ ላይ በነቢዩ መሐመድ ላይ ማለት ነው ከፋፍሎ በእውነት አወረደ። ተውራትን ወይንም ኦሪትን፣ ኢንጂልንም ወይንም አዲስ ኪዳንንም አውርዷል። ከቁርአን በፊት ለሰዎች መሪ አድርጎ ኦሪትና አዲስ ኪዳንንም አውርዷቸዋል። ፉርቃንን ወይንም ቁርአንንም አወረደው ይለናል። እንግዲህ ወዳጆቼ ይህን የመሃንነት ማስወገጃ መድኃኒት ሙስሊም፣ ክርስቲያን፣ አይሁድ ወይም ሌላ ሳንል ሰው ለሆነ ሁሉ በመንገር ከፈጣሪ ጋር በዚህ በመሃንነት ችግር ውስጥ የወደቁ ወገኖቻችንን ችግር ተቀርፎ በማየት በደስታቸው እንድንደሰት እንድንሆን ለሁሉም ማድረስ ይኖርብናል እላለሁኝ። እናም ሙስሊሞች በዱዓችሁ ክርስቲያኖችም በጸሎታችሁ አትርሱኝ ይላል ወንድማችሁ። በሌላ ጊዜም ደግሞ ይህንንና መሰል አይነት ነገሮችን ሲኖሩ ብቅ ለማለት እሞክራለሁ ኢንሻአላህ። በተለይ ሙስሊም ለሆናችሁ ወንድም እህቶች ይህንና መሰል ኢስላማዊ ሙሐደራዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን የተለያዩ አስተምህሮቶችን ታገኛላችሁ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።